ከያኔት ሆስፒታል ነው። በወቅታዊ ጉዳይ ላይ አጭር ማብራሪያና ገለጻ ለመስጠት ነው የተገኘሁት። ብዙዎቻችሁ በማህበራዊ ሚዲያ ላይ የሆስፒታላችን ስም ከሞዴል ቀነኒ አዱኛ የፍርድ ሂደት ጋር እየተገናኘ የሚሰሩ content ኦችን አይታችሁ በጉዳዩ ላይ ለምን ዝም አላችሁ፣ ለምን ማብራሪያ አትሰጡም ብላችሁ ጠይቃችሁናል። ያው አጭር ማብራሪያ እና መረጃ እንሰጣለን። በቅድሚያ በሞዴል ቀነኒ አዱኛ ህልፈተ ሕይወት የተሰማንን ጥልቅ ሐዘን በድጋሚ እየገለጽን፣ በዚህም ላዘኑ ቤተሰቦቿ፣ ጓደኞቿና መላው ማህበረሰብ ፈጣሪ መጽናናትን እንዲሰጥ እንመኛለን። ከዚህ በመቀጠል እንግዲህ ክስተቱ በተፈጠረበት ቀን ያኔት አጠቃላይ ሆስፒታል አዲስ አበባ የሚገኘው ማለት ነው፣ በአቅራቢያ ይገኝ ስለነበረ ወደ ሆስፒታሉ በመጣችበት ጊዜ በተደረገላት ምርመራ ሕይወቷ አልፎ በመድረሷ ሕይወቷን ለማትረፍ የሚያስችል የሕክምና እርዳታ አልተደረገላትም፣ ልናደርግላት አልቻልንም። ቀጣይ የተደረገው ምንድን ነው? የህልፈተ ሕይወቷን ምክንያት ወይም የሞቱን ምክንያት ለማረጋገጥ የሚደረግ ምርመራ ወይም የፎረንሲክ አገልግሎቱም ስለሌለን ፈቃዱም ስለሌለን ይህን አገልግሎት ከሚሰጡት ውስን ተቋማት መካከል አንዱ ወደሆነው ወደ ምኒልክ ሆስፒታል በፖሊስ አስከሬኗ ተወስዷል። ያ ማለት የኛ ሆስፒታል የአንድን ሰው የሞት መንስኤ የሚረጋገጥበት የፎረንሲክ ምርመራ አገልግሎቱም ፈቃዱም የለንም። ይህ ሆኖ ሳለ እንግዲህ ዛሬ እየተዘዋወሩ ባያችኋቸው የ social media content ኦች ላይ ሆስፒታላችን የተሳሳተ መረጃ እንደሰጠ ወይም መረጃ እንደከለከለ ተደርጎ እየተሰሩ ያሉ content ኦች ምናልባት ማህበረሰቡ የሀገራችንን የአስከሬን ምርመራ ሂደትም ይሁን በእንደዚህ አይነት ጉዳይ ላይ መረጃ የመስጠት ስርዓትን እንዴት እንደሆነ ካለመረዳት ስለሚሆን ብለን አስበን ማህበረሰቡ እንዲረዳው ነው ይህን መረጃ የምንሰጠው። ከዚህ ጋር ተያይዞ ግን ማንኛውም የህግ አካል ወይም የሚመለከተው አካል ተጨማሪ መረጃ ቢፈልግ መረጃውን ለመስጠት ያው በራችን ክፍት እንደሆነ በዚህ አጋጣሚ ልንገልጽ እንወዳለን። አመሰግናለሁ።
ሰላም ሰላም፣ ውድና የተከበራችሁ የዚህ ቤተሰቦች፣ እንግዲህ ከመሸ አዲስ ነገር ይዤላችሁ መጥቻለሁ ማለት ነው። እስኪ በጽሞና አዳምጡት ማለት ነው። በጣም ያሳዝናል። ስለ ቀነኒ ሰምታችሁ ከሆነ እንግዲህ ያኔት ሆስፒታል መግለጫ አውጥቷል ማለት ነው። እኛ ጋር ስትደርስ ህይወቷ አልፎ ነበረ። ስለዚህ እኛ ምንም አይነት ነገር ህይወቷን ለማትረፍ ያደረስነው ነገር የለም። የአስክሬን መመርመሪያ ወይም የፎረንሲክ ምርመራ እኛ ጋር ስላልነበረ እቃውም ሆነ ችሎታው ስለሌለ እኛ ጋር ወዳለበት ሆስፒታል ልከናል። እንግዲህ መግቢያ ላይ ሰምታችኋል ማለት ነው። እና እነሱ ጋር ያለው ነገር ይሄ ነው። ሲጀመር ልጅቷ እኮ ቤት ውስጥ እኮ ነው ህይወቷ ያለፈ እንጂ ሆስፒታል አይደለም። እንግዲህ መግለጫ ሰጥተዋሉ። እንዴ ምንድን ነው እሱ የምትሉት እናንተ? እኔ እኮ የሚገርመኝ ነገር ሲጀመር እኮ እንትን እኮ እየታጠበ እኮ ነው። ቤተሰቦቿ እኮ ሲደርሱ ለጓደኛውም ደግሞ ደውሎ ሞተች ቀነኒ ሞተች ሲለው ጊዜ አንዱ አለም ደውሎ ማለት ነው፣ ቅድም የሰማችኋት record ላይ ስታወራ ማለት ነው። እና ምን ነው አሁን እራት እየበላን ነው አላለችኝም እንዴ? እንዴት ሞተች ትለኛለህ? አሁን እኮ አውርተናል፣ video call ደውሌ እራት እየበላው ነው ብላኝ እንዴት አሁን ሞተች ትለኛለህ? አሁን አውርቻት ብሎ አለ ብላ እያወራች ነው። ብዙ መረጃዎች እየወጡ ነው። እና ልጅቷ ሲጀመር እቤት ውስጥ ነው ህይወቷ ያለፈው። በጣም ያሳዝናል። ህይወቷ ካለፈ በኋላ ነው ሆስፒታሉም መግለጫ አውጥቷል። ካለፈ በኋላ ነው ህይወቷ ሆስፒታል የሄደችው እና ስለዚህ እነሱ ሊወቀሱ አይችሉም። የሞተ ስለሆነ ከፖሊስ ጋር አያይዘን ወደ አስክሬን ምርመራ ነው የላክናት ብለዋሉ። የተጨማሪ ደግሞ ከፈለጋችሁ በፖሊስም በምንም መታችሁ የምትፈልጉትን መረጃ ሙሉ መረጃ መስጠት እንችላለን ብለዋል። ያዩትን አይናቸው ያየውን ያመነውን መስጠት ይችላሉ እነሱም። ብቻ በጣም ከባድ ነው። ነፍሷን በአጸደ ገነት ያኑረው። በጣም ያሳዝናል ማለት ነው። ፍትህ ለቴዲ በሉ። የቴዲም በጣም በሚያሳዝን ሁኔታ የቴዲ ነገርም ቀዝቅዟል። አሁን ሰው ወደ ቀነኒ ላይ ስለሆነ ስለ ቴዲ ምንም አይነት ሰው ፍትህ እያለ አይደለም። ፍትህ ለወንድማችን ቴዲ፣ ቢያንስ አስክሬኑ እንኳን ገና ሀገር አልገባም። ፍትህ እንበል ሁላችንም ለወንድሞቻችን ለእህቶቻችን በሰው እጅ ህይወታቸው ለጠፋ ሁሉ ፍትህ ማለት አለብን። ቴዲ ፍትህ ማግኘት አለበት። ዜድ ዛሬ ልቤን ሰብሮኛል የጻፈችው ማለት ነው። ባሏንም ወንድሟንም ነው ያጣችው። እንዴት ልቻለ ባሌን ወንድሜን ነው ያለችው። ወንድሟ በቅርብ እንደዚሁ በሰው እጅ ሞቷል። ኢትዮጵያ መሰለኝ ሞቶባታል። አሁን በቅርብ ወንድሟ ማለት ነው። ከዛም ቴዲ ተደገመ፣ መሲም እንደዛው። እነዚህ ልጆች ሀዘን ላይ ነው ያሉት።
እየተደጋገመባቸው ማለት ነው። የሚያሳዝነው ነገር ወንድሞቻቸውን በሰው እጅ ነው ህይወታቸው ያለፈ። ዜድ ሁለት ቁስል ሆኖባታል። የቱን ትቻል? የባሏን ወይስ የወንድሟን? ፈጣሪ ወይ አንድ አይነት እንደዚህ አንድ ጊዜ የሆነ ነገር ሲመጣባችሁ እውነት ተደራርቦ እንደዚህ ሲመጣ ቅስም ይሰብራል ማለት ነው። ነፍስን በአጸደ ገነት ያኑረው ቴዲ ወንድማችን። ፍትህ ለቴዲ እንበል። ሁሌም በሰራን ቁጥር እንግዲህ ፎቶ ባለመገኘቱ ነው ይመስለኛል ሰውም ዝም ያለው፣ ገዳይ ግልጽ ስላልወጣ ነው ህዝቡ ዝም እያለ ያለው። የቴዲ ገዳይ ያው ቤተሰብ ነው። ምንም ቢደበቅ ምንም ብትሉ ቤተሰብ ነው። ቤተሰብ ስለሆነ ነው ታፍኖ የተቀመጠው ማለት ነው። ሀዚዛ ሲጀመር እውነቱን ያወጣችሁ ባለፈው በሴት ጉዳይ እንደሆነ ሴቶች ብላ ስትናገር ነበረ። ዘመድ ነው፣ ያጎት ልጅ ነው፣ የገዛ ወንድሙን የበላው ብላ ስትናገር ነበረ። የመጀመሪያ መረጃ ያመጡት ልጆች ትክክለኛ መረጃ ነው። ገባችሁ? ትክክለኛው መረጃ የመጀመሪያው ነው። አሁን ግን እየተደባበቀ ነው ያለው። የዚህ ልጅ እውነት እንዳይገኝና እንዳይገለጽ ብሬክስ ማልቀስ ብቻ መቆጨት ብቻ ሳይሆን ወንድምህን ገዳይ አውጥታ አሳልፈ መስጠት አለብህ። አንተ ስላልሰጠህም ነው ህዝቡ ዝም ያለ። ለምንድን ነው አንዳንዶቹ እነሱ የደበቁትን እኛ ምን አገባን የሚሉ comment ላይ አይቻለሁ። እናንተ ምን አገባችሁ አሽቃባጮች። ብሬክስ ገዳዩን እያወቀ ደብቆ የለ፣ ምንም እኮ ስለ ገዳዩ የገለጸው ነገር የለም እያሉ comment ላይ ይሳደባሉ። አንዳንዴ አዎ ትክክል እውነት ነው፣ ግን ማሽቃበጥ ሳይሆን ፍትህ እንጠይቃለን፣ ግድ ነው። የዚህ ልጅ ገዳይ የእናቱ ልጅ ይሁን ያጎቱ ልጅ ይሁን እኛ አያገባንም። ቴዲን የገደለው መገደል እስካለበት ድረስ፣ መሰዋት እስካለበት ድረስ ፍትህ ለቴዲ። ተረሳ እኮ፣ አንድ ሰው ስለ ቴዲ የሚሰራ የለም። አሁን ቀጥ አደረጉት። ሁሉም እንደዚህ ስንሰራ ደግሞ እንዲህ ወንድምየው ዝም ያለው፣ ወንድምየው የደበቀውን ምን አስታሽቃብጣላችሁ አሽቃባጮች እያሉ ናቸው። ይሄ ለምንድን ስለተደበቀ ነው። መደበቅ የለበትም ነበር። የቴዲ ገዳይ መውጣት አለበት። ማንነቱን ደግሞ ያው ብሬክስ ደብቆታል። ፎቶውን አልለጠፈም፣ ስሙን፣ ትውልዱን እንትን አላለም። መጀመሪያ እና አዚዛ ትክክለኛ መረጃ ነው ያወጡት። ዘመድ ነው ብለዋል። ትክክል ነው። እኔ የነ አዚዛ መረጃ ትክክለኛ መረጃ ነው ሲጀመር የነበረው። ብቻ ነፍስን በአጸደ ገነት ያኑረው ወንድማችን። ፍትህ ለቴዲ እንዳትረሱ።